ሰላም ጤና ይስጥልኝ ውድ የአዲስ ጤና YouTube channel ቤተሰቦች፣ እንደምናላችሁ። ዶክተር ምስክር ነኝ። እነሆ እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ የምንመለከተው እንግዲህ የእርግዝና 15ኛ ሳምንትን ነው። በዚህ ሳምንት ምን አይነት ምልክቶችን ታያላችሁ፣ እንዲሁም የጽንሱ እድገትስ ምን ይመስላል የሚለውን በስፋት የምናይ ይሆናል ማለት ነው። እንግዲህ ሁላችሁም ከዛ በፊት ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በ15ኛው ሳምንት እርግዝና ወቅት በእናቲቱ አካል ውስጥ የ micro element ኦች እጥረት ሊፈጠር ይችላል። ይህም በልጁ እድገት ላይ ተጽዕኖ ያሳርፋል። ጸጉሩ፣ ቆዳውና ጥርሶቹም ሊጎዱ ይችላሉ። ስለዚህ በዚህ ሳምንት ላይ በፕሮቲን እና በካልሲየም ላይ በማተኮር የኃይል ንጥረ ነገሮችን በበቂ ሁኔታ ማግኘት አስፈላጊ ነው። እንዲሁም በየቀኑ 2 ሊትር ያህል ውሃ መጠጣት ይኖርባችኋል ማለት ነው። ሌላው በፋይበር የበለጸጉ አረንጓዴ አትክልቶችን፣ ፍራፍሬዎችን፣ ገንፎ፣ ወተት ምርቶችን እና ጥራጥሬዎችን በአመጋገባችሁ ውስጥ ማካተት ይኖርባችኋል። በዚህ ሳምንት በከፍተኛ ሁኔታ አቅም ያስፈልጋችኋል። እናም በእናንተ ውስጥ ያለውን የካልሲየም ይዘት በከፍተኛ ሁኔታ ይቀንሳል። ይህም በእግር ጡንቻዎቻችሁና በጥርሶቻችሁ ላይ ህመም እንዲሰማችሁ ሊያደርግ ይችላል። ስለዚህም የካልሲየም እጥረትን ለመከላከል ወተትና የወተት ተዋጽኦችን በበቂ ሁኔታ መመገብ ይኖርባችኋል ማለት ነው። ሌላው ከጽንሱ እድገት ጋር ተያይዞ እንግዲህ በ15ኛ ሳምንት ላይ የህፃኑ አንጎል በከፍተኛ ሁኔታ ያድጋል። የአንጎሉም cortex ረዥም ሂደት ይጀምራል። የነርቭ ሴሎችን በመከፋፈል ሂደት ውስጥ ቁጥራቸው ይጨምራል። የላብና የሴባይት እጢዎችም በሰውነት ውስጥ የ metabolic ምርቶችን ማመንጨት ይጀምራሉ። ሌላው ልጆቻችሁ ወንድ ከሆነ የመራቢያ ስርዓት ይኖረዋል። የቴስቶስትሮን ሆርሞንም ማምረት ይጀምራል ማለት ነው። እንግዲህ በ15ኛ ሳምንት ላይ የጽንሱ ቁመት 10 ሴንቲሜትር ይደርሳል። ክብደቱም ደግሞ 30 ግራም ይመዝናል ማለት ነው። ልቡም በመላ ሰውነቱ ላይ ከ20 ሊትር በላይ ደም። ሌላው ኩላሊቶቹም ጥርት ያለ ሽንት ያስወጣሉ። ይህም ሽንት ወደ amniotic ፈሳሽ ይገባል። ከዛም በወሊድ ጊዜ የሚወጣ ይሆናል ማለት ነው። ሌላው ደግሞ የጽንሱ የጡንቻ ህብረ ሕዋስ ይጠነክራል። ጽንሱም በአነስተኛ መጠኑ ምክንያት በማህፀን ውስጥ በነፃነት መንቀሳቀስ ይችላል ማለት ነው። የሳምባ ህብረ ሕዋስም እየተፈጠረ ነው። ህፃኑ ከዚህ በፊት በነበሩ ሳምንታት ላይም ለመተንፈስ እየሞከረ ነው። ይህ ሂደት ደግሞ ሳምባዎቹን ለመተንፈስ ያዘጋጀዋል። ሌላው በዚህ ሳምንት የጽንሱ ቆዳ ወፍራም ነው። የአጽምና የጥርስ አጥንቶቹም እየጠነከሩ ይሄዳሉ ማለት ነው። እንግዲህ ከእናቲቱ ጋር ተያይዞ ደግሞ በዚህ ጊዜ ንቁ የአኗኗር ዘይቤን መምራት አስፈላጊ ነው። እርግዝናው በመደበኝነት የሚሄድ ከሆነ ለነፍሰ ጡር ሴቶች የአካል ብቃት እንቅስቃሴ በጣም ይመከራል። ዮጋና ዋና እንዲሁም ጠቃሚ ናቸው ማለት ነው። በንጹህ አየር ውስጥም የረዥም የእግር ጉዞዎችን walk ማድረግ አስፈላጊ ነው። ይህም የጀርባ ህመምን ለማስወገድ ይረዳል። እንዲሁም በህፃን ውስጥ የኦክስጅን እጥረት ይከላከላል። እንግዲህ የደም ዝውውር መጨመር የድድና የአፍንጫ ደም መፍሰስ ያስከትላል። ሰውነታችሁም ማበጥ ይጀምራል ማለት ነው። ይሄ ነገር የጎላ ከሆነ ብዙም የጎላ ካልሆነ በስተቀር ብዙም ሊያሳስባችሁ አይገባም ማለት ነው። እንግዲህ በዚህ ሳምንት ሆዳችሁ በከፍተኛ ሁኔታ እያደገ፣ ስለዚህ በቆዳ ላይ የመለጠጥ ምልክቶች ለመከላከል ጊዜው አሁን ነው ማለት ነው። የተፈጥሮ ዘይቶች የቆዳውን የመለጠጥ መጠን ለመጨመር ይረዳሉ። በቀን አንድ ጊዜ ጥቅም ላይ መዋል ይኖርባችኋል ማለት ነው። እንግዲህ ከመጠን በላይ ሜላቶኒን በፊቱና በአካል ላይ ቀለም ያስከትላል። እነዚህ ለመፈወስ እጅግ በጣም ከባድ ሊሆን ይችላል። ስለሆነም የእነሱን ክስተት የመከላከል ወይም ለመከላከል የተሻለ ነው። እንግዲህ ይህ ክፍት ፀሐይን ለማስወገድ ይጠይቃል። ከፀሐይ በታች የመከላከል ክሬም መጠየቅን ያስፈልጋል ማለት ነው። ሌላው በ15ኛ ሳምንት ላይ የሴት ብልት ፈሳሽ ቀጭንና የበዛ ሊሆን ይችላል። ይህም የሚሆነው በሰውነት ውስጥ የኦስትሮጂን መጨመር ምክንያት ነው። እንግዲህ የደም መፍሰስ አሁን በጣም አደገኛ ነው። ስለዚህ ትንሽ በዛ ያለ የደም መፍሰስ የሚያጋጥማችሁ ከሆነ ሐኪም ጋር በመሄድ ምርመራ ማድረግ አስፈላጊ ነው ማለት ነው። እርግዝናችሁ ያለ ውስብስብ ችግሮች እየቀጠለ ከሆነ ሴክስ ማድረግ ጉዳት አይኖረውም። በስሜታዊ ሁኔታ ላይ በጎ ተጽዕኖ የሚያሳድሩ የኢንዶርፊኖች ምርት ያበረታታል። ግንኙነት መፈጸም የማህፀን የመለጠጥ ችሎታን ይጨምራል። ይህም በጉልበት ስራ ላይ ጠቃሚ ውጤት ይኖረዋል ማለት ነው። በአጠቃላይ በዚህ ጊዜ የልጁ አጽም እና ጡንቻዎቹ በከፍተኛ ሁኔታ ይመሰረታሉ። ዋናው ችግር የካልሲየም እጥረትና የፕሮቲን ስለሆነ እሱም በጊዜ መሙላት ይኖርባችኋል ማለት ነው። በጤነኛ አመጋገብ ሁኔታ በመከተል ማለት ነው። እንግዲህ ውድ ቤተሰቦች፣ ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ ማለት ነው። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።